ዓለማችን ሰልጥነናል የሚሉ ሰዎች በሚያከናውኗቸው እኩይ ተግባራት ሳቢያ የባሰ እየተናጋች፣ ምንም የማያውቀው በየሀገሩ ያለው ምስኪኑ ሕዝብም የገፈቱ ቀማሽ ከሆነ ሰነባብቷል። ሚዲያዎችም ውሸትን፣ አብዛኞቹ packed የሆኑ ምግቦችና መጠጦችም ጤናን ሳይሆን ሕመምን ከፈጠሩ፣ መሬትም በተፈጥሯዊ መንገድ የምታበቅላቸው እጽዋቶች ሳይንስ ቀመስ እንዲሆኑ ከተደረገ ከራርሟል። አሁን ላይ ከዚህ ባለፈ የተፈጥሮ ፀሐይና ጨረቃን እነሱ በሰሯቸው በ artificial ፀሐይና ጨረቃ የመቀየር ሂደት ውስጥም ገብተው ሐሳባቸውን እውን ሊያደርጉ ከጫፍ ደርሰዋል። የቀራቸው ሞትን ድል ማድረግ ነበረ። አሁን ደግሞ ሞትን የሚያስቀርና ዘመናዊ ሕይወትን የሚያጎናጽፍ ሳይንስን እየተገበርን ነው ብለዋል። ከወዲሁም ረብጣ ዶላሮችን እያስከፈሉ የሞቱ ሰዎች አስክሬኖችን መሰብሰብ ጀምረዋል። ሰላምና ጤና በያላችሁበት የምንመኝላችሁ ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ዓለምን ስላነጋገሩና ሞትን ያስቀራሉ ስለተባሉ ሳይንሶች እናወጋችኋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ እያስታወስን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ በማለት በአክብሮት እንጋብዛለን። በሰው ልጆች ታሪክ ውስጥ ሞት ምንም እንኳን የሐዘን ምንጭ ቢሆንም፣ አንዱን ከሌላው ሳያበላልጥ፣ ሀብታምና ድሃ ብሎ ሳይመርጥ፣ ለሊቁም ለደቂቁም፣ ለመሪውም ለቀን ሰራተኛውም፣ ለበዳዩም ለተበዳዩም የማይቀር ዕጣ ፈንታ ነው። ሞት ትዕቢትን ለማርገብና በማናለብኝነት ግፍ ፈጻሚ የሆኑትን ሕልማቸውን ኦና የሚያስቀር ሁነኛ የተፈጥሮ ቅጣት ነው። መቼም ሰው እኖራለሁ እንጂ እሞታለሁ ብሎ አያስብምና በውጣ ውረዶችና በመታበዮች መሃል ሰከንን ለማለትና ሐሳብን ወደ ፈጣሪ ለመመለስ ሞት ጥሩ የማንቂያ ደውል ነው። ሰዎች ንስሐ እንዲገቡም ያበረታታል። ከጥቂት ሃይማኖቶች በስተቀርም በሁሉም ሃይማኖቶች ዘንድ አፈር ነህና ወደ አፈር ትመለሳለህ የሚለው መልእክት የሥጋ ማንነትን የሚገልጽ ሲሆን፣ ሰው ከሞተ በኋላ ነፍስ ጊዜያዊ ቤቷ ከነበረው ወጥታ ወደ ፈጣሪዋ በመቅረብ በሕይወት በነበርንበት ጊዜ የፈጸምናቸው ተግባራቶች ተመዝነው ፍርድን ታገኛለች የሚል አስተምህሮት አለ። የሰው ልጅ የሕይወት ዘመኑ ከ120 ዓመት እንዳያልፍ ተገድቧል። ያንን ገደብ ለመተላለፍ መሞከርም ሆነ ሙታንን ለተወሰኑ ደቂቃዎችም ቢሆን ማስነሳት እንዲሁም ከነሱ ጋር መነጋገር የፈጣሪ ቃልን መጣስ ነው ሲሉም አጥብቀው ያሳስባሉ። ከዚህ በተቃራኒው የተለየ እምነት የነበራቸው የጥንት ግብፃውያን ደግሞ ሞት በተለይ በምድር የእግዜር ምትክ ለሆኑት ፈርዖኖችና ቤተሰቦቻቸው ጊዜያዊ ነገር ነው፣ ልክ እያንቀላፉ ቆይተው የሚነቁበት ነው ብለው ያምኑ ስለነበረ የሞቱ ሰዎችን አስክሬን አካላዊ ለውጥ በማያመጣ መልኩ መሚ በሚባለው ዘይቤያቸው ያቆዩ ነበር። በግብፅ ፒራሚዶች ውስጥ ከብዙ ሺህ ዓመታት በኋላ የተገኙ የፈርዖኖች አስክሬኖችም በዚህ ዘዴያቸው በሚያስገርም መልኩ እንደ ትኩስ አስክሬን ማቆየት እንደቻሉ ታይቷል። ችግሩ ግን ከዛን ያህል በርካታ ሺህ ዓመታት በኋላም ፈርዖኖቹ ከእንቅልፋቸው አልነቁምና የጥንታውያን ግብጾች ተስፋም ሆነ ከተስፋው ጀርባ ያለው እሳቤ የበረከቱ ጥያቄዎች እንዲነሱበት አድርጓል። ከቅርብ ዓመታት ወዲህም በዓለማችን ላይ በርካታ ሚሊዮን ዶላሮች የወጣባቸው ሞትን ለማሸነፍና ዘላለማዊ ሕይወትን ለመቀዳጀት የተባሉ ሳይንሳዊ ፕሮጀክቶች እየተከናወኑ ይገኛሉ። ጉዳዩ በፈጣሪና በተፈጥሮ በሚያምን ማህበረሰብ ዘንድ ተቀባይነት ባይኖረውም ከፈጣሪያቸውና ከመደበኛ የተፈጥሮ ቀመር ጋር ከንቱ የሆነ ግብግብ ውስጥ የገቡ ታዋቂ ነን ባዮች ይህንን እቅዳቸውን ስራዬ ብለው የቀጠሉበት ሲሆን ከወዲሁም ከፍተኛ ትርፍ እየሰበሰቡበት ይገኛሉ። ለዛሬም ይህን ምርምር ስለሚያደርጉበት ተቋሞቻቸውና ስለ ስራዎቻቸው እንደሚከተለው እናካፍላችኋለን። ለዘላለማዊ ሕይወት ዋስትና እሰጣለሁ በማለት ቃል የሚገባውና በተመሰረተ በአጭር ዕድሜው በርካታ ደንበኞችን እንዳፈራ የሚነገርለት ቱሞሮ ባዮ የተሰኘው ተቋም ነው። ተቋሙ ስያሜውን ከእንግሊዝኛና ከላቲን ቋንቋዎች የወሰደ ሲሆን ትርጉሙም ለዘላለም ሕያው መሆንን የሚያረጋግጥ እንደማለት ነው። ድርጅቱ ይህን ቃል የሚገባውና ዘላለማዊ ሕይወትን አጎናጽፍበታለሁ የሚለው ዘዴ ደግሞ ዘመናዊ የቴክኖሎጂ ውጤቶችንና ኬሚካሎችን በመጠቀም ነው።
ተቋሙ በመጀመሪያ ስራውን የጀመረው በብራዚል ሀገር ሲሆን አሁን ላይ በዋናነት የሚንቀሳቀሰው በአውሮፓ አህጉር ነው። በጀርመንና በስዊዘርላንድም ዋና ቢሮዎች ያሉት ሲሆን ላብራቶሪያቸውም እንዲሁም አስክሬንና ሌሎች የአካል ክፍሎችን የሚያቆዩበት ቦታም በዛው በስዊዘርላንድ ይገኛል። ቱሞሮ ባዮ በዋናነት ተስፋ የሚያደርገው ሙታንን ወደ ሕይወት የሚመልስ ቴክኖሎጂ ወደፊት እውን ይሆናል በማለት ሲሆን ይህ ቴክኖሎጂ መቼ እውን እንደሚሆን ግን ጊዜ ቆርጦ አይናገርም። ለአገልግሎቱ ፍላጎት ያላቸውና ክፍያ የፈጸሙ ደንበኞቹ ከሞቱ በኋላ ለውጥ አልባ በሆነ ሁኔታ ውስጥ እስካልተወሰነ ጊዜ ድረስ የመቆየት መብት አላቸው። ተቋሙ የሚጠይቀው የአገልግሎት ክፍያ መጠንም የሚወሰነው ደንበኞቻቸው እንዲቆዩ እንደሚፈልጉት አካልና የአባልነት ደረጃ ነው። የተቋሙ አባላት በየወሩ የአባልነት ክፍያ የሚከፍሉ ሲሆን በዚህም ለተቋሙ የሥራ ማስኬጃ እንዳዋጡ ስለሚቆጠር አባል የሆኑት አባል ካልሆኑት የ30 ሺህ ዩሮ ቅናሽ አላቸው። ክፍያው ሙሉ ሰውነትን ወይም አንጎልን ብቻ ለሚያቆዩም መጠኑ የሚለያይ ሲሆን ሙሉ ሰውነታቸውን ለሚያቆዩ አባላት ለሆኑ የሚከፈለው 200 ሺህ ዩሮ ሲሆን አባል ላልሆኑት ደግሞ 230 ሺህ ዩሮ ነው። የድርጅቱ አባላት ሆነው አንጎላቸውን ብቻ ማቆየት የሚፈልጉት ደግሞ የሚከፍሉት 100 ሺህ ዩሮ ሲሆን አባል ያልሆኑት ግን 130 ሺህ ዩሮ ይከፍላሉ። ደንበኞች ከተቋሙ ጋር ውል የሚገቡት በተለያየ ምክንያት ሞታቸው መቃረቡን ሲረዱ ሲሆን ከዛን ጊዜ ጀምሮም ተቋሙ የራሱን ሰዎች ደንበኛው ባለበት የጤና ተቋም በመመደብ ነገሮችን የሚከታተል ሲሆን የደንበኛው ሕይወት ማለፉን ሐኪሞች እንዳረጋገጡና ሕጋዊ ሰነዶች እንደተሟሉም የተቋሙ ባለሙያዎች የደንበኛቸውን አስክሬን በመጀመሪያ ደረጃ የበረዶ ማቀዝቀዣ ውስጥ በማድረግ እንደ ርቀቱ በመኪናም ወይም በ plane ወደ ስዊዘርላንድ ይወስዱታል። የሚገርመው እነዚህ ሰዎች አስክሬኑን በሽተኛ በማለት ነው የሚጠሩት። ይህ አስክሬን ስዊዘርላንድ የሚገኘው ዋናው ማቆያ እንደደረሰም በሰውነቱ ያለው ደም ሙሉ በሙሉ ከወጣ በኋላ የሰውነትን አካል ከመበስበስ የሚከላከል ኬሚካል በደም ስር ውስጥ እንዲገባ ይደረጋል። በመቀጠልም ናይትሮጅን የሚባለውን ንጥረ ነገር በመጠቀም አስክሬኑ ከዜሮ በታች በ120 ዲግሪ በፍጥነት እንዲቀዘቅዝ ከተደረገ በኋላ ቀስ በቀስ እንዲቀዘቅዝ ተደርጎ ከዜሮ በታች 160 ዲግሪ ወይም negative 0 ዲግሪ ድረስ እንዲቀዘቅዝ ይደረጋል። ከዛም ፈሳሽ ናይትሮጅን በተሞላ የመስታወት ሳጥን ውስጥ ወደ ሕይወት የሚመልሰው ቴክኖሎጂ እውን እስኪሆን ድረስ በዛ ውስጥ ይቆያል ማለት ነው። ሌላው ዘላለማዊ ሕይወትን ከጤና ጋር አጎናጽፋለሁ፣ ለዚህም reverse aging የሚባለውን ቴክኖሎጂ እጠቀማለሁ የሚለው የተለያዩ ሳይንቲስቶችን ያካተተው ስብስብ ነው። ምክንያታዊና በስነ ምግባር የተደገፈ ስራን በጥንቃቄ አከናውናለሁ የሚለው ይኸው ቡድን የአንድ ሰው ዕድሜ ስለረዘመ ወይም ስለተንዘላዘለ ብቻ እንደ ስኬት መቆጠር የለበትም። አንድ ሰው ዕድሜው 180 ደርሶ ነገር ግን የአልጋ ቁራኛ ከሆነና እንደ ልቡ ተንቀሳቅሶ ለማህበረሰቡ አስተዋጽኦ ማድረግ ካልቻለ ምኑን ኖረው ብለው ይጠይቁና ከዚህ ይልቅ በክብርና በጸጋ ኖሮ በሰላም መሞት ተመራጭ መሆኑን ይናገራሉ። ሳይንቲስቶቹ አክለውም ምርታማ የሆነ ረጅም ዕድሜና ጤናን ስናቅድ ደረጃ በደረጃ ነው። ለዚህ ደግሞ ምክንያቱ ዕድሜን ያለ ልክ ማርዘም ብቻ ግብ አድርጎ መንቀሳቀሱ ትርጉም አልባ በመሆኑ ነው ይላሉ። ባለሙያዎቹ ሲያስረዱ አንድ ሰው በተፈጥሮ ለሞት የሚያደርስ የአካል ወይም የዘረመል ችግር አሊያ ደግሞ ሲወለድ ጀምሮ አብረውት የነበሩ እንደ ከፍተኛ የልብ ህመም አይነት ከባድ በሽታዎች ከሌሉበት በስተቀር ሌሎቹ ሰውን ለሞት ሊያበቁ የሚችሉ ነገሮች ሁሉ ከአቅም በላይ አይደሉም ይሉና ለዚህ ደግሞ ማብራሪያ ሲሰጡ የሰው ልጅ በዕድሜ መግፋት ብቻ ወደ ሞት አይደርስም፣ እርጅናም በሽታ አይደለም። ነገር ግን የሰው ልጅ ስጋዊ አካል ባረጀ ቁጥር የሰውየው አካልና የተለያዩ ስርዓቶቹ ወደ መድከም ስለሚገቡ የዘውትር ተግባራቸውን ተገቢ በሆነ መልኩ ማከናወን ይሳናቸዋል። በዚህ ጊዜም ሰውየው በሽታን የመከላከል አቅሙ ስለሚቀንስ ለተለያዩ ኢንፌክሽኖች ይጋለጣል። በእነዚህ ኢንፌክሽኖች ምክንያት ደግሞ ሞትም ሊከሰት ይችላል።
በሁለተኛ ደረጃ ተፈጥሯዊ እርጅና ሁሉንም የአካል ክፍሎች እኩል ተጽዕኖ ስለሚያሳድርባቸው እርጅናን የሚያስከትለውን የዘረመል ክፍል በመቀየር ወይም ደግሞ በማሻሻል ብቻ ጤንነት ያለው የዕድሜ ባለጸጋነትን ማምጣት አይቻልም። ለምሳሌ አንጎል ከሌላው የሰውነት ክፍል በተለየ በእርጅና አካላዊ ውቅሩ አይጎዳም። ስለዚህ እርጅና የሚያስከትሉ ዘረመሎች ላይ ብቻ ማተኮሩ መዘዝ አለው ይላሉ። በእነዚህ ባለሙያዎች አስተያየት እንደ መፍትሄ ሁለት እንግዳ ሐሳቦችን ያቀርባሉ። የመጀመሪያው reverse aging ወይም ወደ ኋላ ማርጀት የሚለውና ከ10 የእርጅና እርምጃዎች ውስጥ ሶስቱን በመስረቅ አካል፣ አእምሮንና ዕድሜን የበለጠ እንዲተዋወቁ በማድረግ ሰውየው ጤናማ ሆኖ ለረጅም ጊዜ ምናልባትም እስከ ወዲያኛው እንዲኖር ማድረግ ይቻላል የሚለው ነው። ይህ ዕቅድ እንዲሳካ ደግሞ የተለያዩ መድኃኒት ነክና መድኃኒት ነክ ያልሆኑ እርምጃዎችን የሚወስዱ ሲሆን በዚህም ሰውየው ከአንድ ዓመት ዕድሜው በየዓመቱ 4 ወር እየሰረቀ ለረጅም ጊዜ በጤና ይኖራል ማለት ነው። ሁለተኛው ደግሞ የእኛነታችን መገለጫ የሆነው አንጎልን ከነሙሉ እውቀቱና ትውስታው በማውጣት ወደማይሞት ነገር ለምሳሌ ወደ ሮቦት በመትከል ዘላለማዊ ማድረግ ይቻላል ብለዋል። እነዚህን ሁለቱንም ዘዴዎች በአይጥ ላይ ሞክረን ውጤት አግኝተናል፣ ሰዎች ላይ ግን እስካሁን አልሞከርንምም ብለዋል። ውድ የቻናላችን ቤተሰቦች፣ ለዛሬ ሞትን እናስቀርበታለን ስላሉት ሳይንሳቸው ያዘጋጀነው የተከታተላችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለሆናችሁ እናመሰግናለን። በየዕለቱ የምንለቃቸው የተመረጡ ታሪኮች በፍጥነት እንዲደርሷችሁም subscribe ማድረግና የደውል ምልክቱን ማብራት እያስታወስናችሁ እኛ በዚሁ እንሰናበት። መልካም ጊዜ።